ቪዲዮ እያበራችሁ ትቆያላችሁ እናንተ እስከዛ። የኦነግ ደጋፊ ነው፣ ግን እነሱ በቪዲዮ ይታያሉ፣ እሱ ቪዲዮ ማብራት አይፈልግም። ለምን እንደሆነ አላውቅም። Request ልካል። ኤኬ ቪዲዮ
እንዴት ነህ? ሰላም ናችሁ?
አለን አለን፣ እግዚአብሔር ይመስገን።
ያው ከተመቸ ነው እንጂ ያው ታውቃለህ።
አይ ነው አይ ነው። አይ በኦዲዮ ሲሆን ትገባለህ፣ ችግር የለውም። በጣም ምስጉን ሰው ነህ፣ እንደሚሳደብ ሰው አይደለም፣ ችግር የለውም። አሁን ግን በቪዲዮ ስለሆነ ኤኬ ትገባለህ፣ ችግር የለውም።
ቆይ ቀጥልበት፣ ችግር የለውም።
እሺ ወንድሜ፣ በኋላ አካባቢ ከእነሱ ጋር ከጨረስኩኝ በኋላ በኦዲዮ ብቻ ለሚገቡ ሰዎች አመቻችና ትመጣለህ።
ቴዲ ከቻልክ የቡርቃ ዝምታ የሚለውን ሳብ ወደ ላይ።
ቪዲዮ ያበራል።
አዎ ያበራል።
Okay፣ የምን ዝምታ?
የቡርቃ ዝምታ በአማርኛ ጻፍ።
Okay።
ነው የቡርቃ ዝምታ ነው።
Okay፣ ቪዲዮ ታበሩላላችሁ። እሳት የላሰ ትንታኔያችሁን ለመስማት ብዙ ሰዎች በተለያዩ ሚዲያዎች ካሜራቸውን ጠምደው የምትሉትን ለመስማት እየጠበቋችሁ ነው። ከቋሚ ተሰላፊዎች ውስጥ ሀይሚ ከዚህ ቀደም ገብቷል። ሶሎኩን አውቀዋለሁ። አብዱላሂ መሐመድ ጋዜጠኛ ነው። በተደጋጋሚ Mister Bombastic TPLF መደገፍ መሮናል ይላል። Bombastic okay፣ እንጃ እንግዲህ ምን ማድረግ ይቻላል። እሺ ቪዲዮ ተኳኩላችሁ የጨረሳችሁ ቪዲዮ አብሮ ባካችሁ። ሰምታችሁኛል ያልኩትን?
ላበራ ነው፣ ትንሽ ጊዜ ስጠኝ።
እሺ። እሺ፣ ሌሎቻችሁ tap tap ታደርጋላችሁ፣ copy link share ታደርጋላችሁ። እንደሚደግፉት የፖለቲካ ፓርቲ ሀሳቦቻቸውን ሲሰጡ ታደምጣላችሁ። ይሄ ህዝብን አክብረን ፖለቲካ የተፈጠረውን ፖለቲካዊ ክስተት በፖለቲካ ቋንቋ ብቻ የምናወራበት መድረክ ነው። ከኦሮሞ፣ ከአማራ፣ ከትግራዋይ ስለወጣችሁ እንኳን ደስ አላችሁ፣ ልትኮሩ ይገባችኋል። ያ ማለት ግን እኔ ከኦሮሞ ነኝ የወጣሁት፣ እኔ ከአማራ ነኝ፣ እኔ ከትግራዋይ ነኝ በሚል ለእናንተ የተለየ ስልጣን የላችሁም። አንድ ግለሰብ ናችሁ። የወጣችሁበትን ማህበረሰብ በአጸያፊ ቃል የመናገር መብት የላችሁም። እናንተ ብቻ አይደላችሁ። እንደዚህ አይነት አጸያፊ ንግግር ህዝብ ላይ የሚነገር ከቤቱ ከሰማችሁ አካሄድ ብላችሁ ታስቆማላችሁ፣ ትነግሩኛላችሁ። ልክ ማለት ይሄ ትክክለኛ ንግግር ነው። ይሄ መሆን አለበት። ህዝብ መከበር አለበት። ኦሮሞ የተከበረ ህዝብ ነው። ሰፊ ህዝብ ነው። የተለያዩ አይነት የፖለቲካ ሀሳቢዎች አሉት። አማራ ትልቅ ህዝብ ነው። የተከበረ ህዝብ ነው። የተለያዩ የፖለቲካ ሀሳቢዎች የሚያራምዱ ፖለቲካ ፓርቲዎች፣ ግለሰቦች አሉት። የትግራይ ህዝብ የተከበረ ነው። ሌሎችም የተከበሩ ናቸው። ይሄ ጠፍቶን አይደለም፣ ግን ማድረግ ሲገባን ዘንግተነው የገባንበት አዘቅት ስላለ እሱ መስተካከል ስላለበት በሚል ነው። በተረፈ እንደምትደግፉት ፓርቲ ግን ትተነትናላችሁ። እርስ በርስ በፖለቲካ ቋንቋ ትሸነቋቆጣለህ። ራስን ችለህ ትሸነቋቆጣለህ። ያንተ መሸነቋቆጥ፣ ያንተ አላዋቂነት አንተን ብቻ ነው የሚመለከተው፣ ህዝብህን አይመለከትም። ሶሎኮ ከተዋረደ ውርደቱ የሶሎኮ ብቻ ነው። ሶሎኮ ጎበዝ ሆኖ ማስረዳት ከቻለ ጀግንነቱ የወጣበት ማህበረሰብ ሊሆን ይችላል፣ የራሱ ሊሆን ይችላል። መልካም መልካም ነገሮች የዩናይትድ አማራ ሳት ብሎት የሚያጠፋው ጥፋት ራሱ ላይ ብቻ ይቀራል እንጂ የአማራ ህዝብ ተብሎ እንደ አማራ ህዝብ ሊወሰድ አይገባም። እንደዚህ ለሁላችሁም ይሰራል። ይሄ ለማለት ፈልጌ ነው። ሌሎቻችሁ tap tap አድርጉልኝ፣ copy link share አድርጉልኝ። ዋና ዋና ጉዳዮችን ነግራችሁና እስኪ ይሄ ሰውዬ ከጸባዩ ታርሟል ወይስ እንደተለመደው እንደዛ ነው? በነገራችሁ ላይ በጣም በጣም ትሁት ልጅ ነኝ። ትልቁ ችግሬ ትህትናዬን ተላልፎ ሰዎች ጋጠ ወጥ ሲሆኑብኝ እኔ የጠፉን ጋጠ ወጥ ሆናለሁ። እንደዚህ አይነት ባህሪ ያለብኝ። መስፍን ፈይሳ ሮቢ እንኳን ደህና መጣ። ራሱ ነው መስፍን ነው ወይስ ሌላ መስፍን ነው?
መስፍኔ አንተ ነህ ወይስ የተወጋው መስፍን ነው? እራሱ ነው? ይሰማል መስፍን? Okay፣ ራሱ ከሆነ በቪዲዮ ሲያወራ እናየዋለን። ራሱ ካልሆነ ወደ ታች እናወርደዋለን ማለት ነው። ዋና ዋና ጉዳዮችን ልንገራችሁ። እዚህ ጋር ሌላ የቀረ Okay፣ ready ናችሁ ሁላችሁም? ቪዲዮ ያላበራችሁ ቶሎ ቶሎ አብሩልኛ። ዋና ዋና አጀንዳዎችን ልንገራችሁና እንድትሄዱበት ማለት ነው። አብዱል፣ journalist አብዱል ይሰማል? አብዱል አለ? አብዱል አለ? ይሰማችኋል? ድምጽ ይሰማል? ምንድን ነው?
ይሰማል ቴዳ።
Okay፣ አብዱል ይሰማሃል?
ድምፅህ በደንብ ይሰማል። ሰላም ቴዲ።
አብዱል የት ሄደ ነው? ሰላም። Okay፣ ረሺዳ ቪዲዮ እስከ ሌሎቻችሁ አብዱ። አብዱል አለ ይሰማሃል? እሱን ለማረጋገጥ ነው። እያወራ ነው እኮ እያወራ፣ I think ኔትወርኮ እንደገና ላወርድና ድጋሚ ገባ። Okay፣ እነሱ እስኪመጡ ዋና ዋና ጉዳዮችን ልንገራችሁ፣ ሰዓት ስለሌለን የራሳችሁንም አጀንዳ የማስያዝ መብታችሁ የተጠበቀ ነው። እንደሰለጠነ ሰው በተነሱ አጀንዳዎች ላይ ብትሄዱ አሳስባለሁ። የኔ ብቻ አጀንዳ አይደለም። እናንተ ስታነቧቸው ያገኛችኋቸው የራሳችሁ መዳሰስ ሳይነካ መታለፍ የለበትም የምትሉትም ነገር የመተንተን መብታችሁ የተጠበቀ ነው። የመጀመሪያው የሰላም ጥሪን ተቀብለው ወደ አዲስ አበባ የገቡ የኦሮሞ ነጻነት ግንባር አመራሮች በከፈቱት ተኩስ፣ ወደ ላይ ነው የተኮሱት ነው የተባለው። ወደ ላይ ነው የተኮሱት። አዲስ አበባ ከተማ ነዋሪ ዛሬ ተገድለዋል። አንድ አምቦ አካባቢ ሁለት ሰዎች ተገድለዋል። ዛሬ አዲስ አበባ አንዲት ግለሰብ እንዲህ ተገድላለች። ይህን ጉዳይ አስመልክቶ የፌዴራል ፖሊስ መግለጫ አውጥቷል። ይቅርታ ጠይቋል። ምን ተገነዘባችሁ? የሰላም ጥሪ ተደርጎላቸው ወደ ሀገር ቤት ከገቡ መተኮስን ምን አመጣው? ጥይትስ መሀል ከተማ ላይ ይዞ መግባት ምን ማለት ነው? ጥይቶቻቸውን ጠመንጃዎቻቸውን አስረክበው መግባት አይጠበቅባቸውም ነበር ወይ? በዚህ ኃላፊነት በጎደለው ተግባር አምቦ ላይ እና አዲስ አበባ ላይ ዜጎች ተገድለዋል። ይሄ እንዴት ታዩታላችሁ? ከዚህ ጋር በተያያዘ አያይዛችሁ መነጋገር ያለባችሁ የኦሮሞ ነጻነት ግንባር አመራር የነበረው ጃል ሰኚ እንደምታውቁት ከሌላው ክንፍ ተገንጥሎ የሰላም መንገድ ይሻላል በሚል ወደ ሀገር ቤት ገብቷል። ከገባ በኋላ የሰጠው ጋዜጣዊ መግለጫ አለ። ደራ ላይ የተፈጸመው ግድያ እንደምታውቁት ይሄ በስማም ተብሎ ታረደ ተብሎ social media ላይ፣ ሃይማኖት ላይ እንድትገቡ አልፈቅድላችሁም። ፖለቲካውን ብቻ በመንካት ያለባችሁ። ያን ግድያ አስመልክቶ ድርጊቱን የፈጸሙት ጽንፈኛው ኦነግና የፋኖ ታጣቂዎች ናቸው በጋራ ብሎ መግለጫ ሰጥቷል። ለዚህ ደግሞ ከበቂ በላይ ማስረጃ አለኝ ብሏል። ነገር ግን አለ እዚህ social media ላይ ያሉ አንዳንድ ሰዎች የአማራ ሕዝብ ላይ እንደዚህ በተለየ መንገድ ፋኖ በሚል ሕዝብና ሕዝብ እንዲጋጭ እልቂት እንዲፈጠር ቅስቀሳ ሲያደርጉ ነበር ብሎ መግለጫ ሰጥቷል። ያ ነገር ባይከሽፍ ኖሮ እጅግ እጅግ አደገኛ ነገር ይፈጠር ነበር ብሏል። ይህ ነገር እንዴት ታዩታላችሁ? በሚቀጥለው ነገ ከነገ ወዲያ እንደዚህ አይነት ነገሮች ሲፈጠሩ ሳናላምጥ ሳናረጋግጥ የምንናገረውን ንግግር ብዙ ጊዜ ዋጋ አስከፍሎናል። እንደምታውቁት ለብዙ ንጹሐን ዜጎች ሞት ምክንያት ሆኗል። ዜጎች ከሞቱ በኋላ ነው ከስህተታችን የምንታረመውና ይሄን ነገር እንዴት ታዩታላችሁ? ራሱ የአባል ነበረ ይሄ ግድያ በተፈጸመበት ሰዓት። አሁን ግን ልንገራችሁና ጽንፈኛው ኦነግና የፋኖ አመራሮች ናቸው ንጹሐኖችን የሚገሉት፣ ተነጋግረው ሆን ብለው ተመካክረው ተስማምተው ብሎ መግለጫ ሰጥቷል። ይህን እንዴት ታዩታላችሁ? ሌላው አማራ ፋኖ በአጭር ይቋጫል ተብሎ የተጀመረ ጦርነት አሁንም እንደቀጠለ ነው። መንግስት እስከ ፈረንጆቹ አዲስ ዓመት ድረስ ሁሉን ነገር አጠቃላለሁ ብሎ መግለጫ እንዳወጣ ታውቃላችሁ። ፋኖዎችም ዘመቻ አውጀው የሞቶ የሽረት ትግል ላይ እንደሆኑ እየተናገሩ ነው። እዚህ ከመግባቴ በፊት የጎጃም አመራር የፖለቲካ ዘርፍ ኃላፊ ምክትል ኃላፊ የጠበቃ አስረስ ማረ ዳምጤ ንግግር እያየሁ ነበረ። ከኢኤን ጋር ያደረገውን ቆይታ ማለት ነው። አገዛዙ እኛን ተዋግቶ ማሸነፍ ሲከብደው አገዛዙ ንጹሐን ዜጎችን በድሮን መጨፍጨፍ ጀምሯል። የታጋይ ቤተሰቦችን መግደል ጀምሯል። ይሄ የሚያሳየው አገዛዙ እየተሸነፈ መምጣቱን ነው የሚል መግለጫ ሰጥቷል። ለዚህም ደግሞ አድማ የሚመስል ነገር እንደጠሩ ሰምቻለሁ። ለመሆኑ አማራ ክልል ላይ የወቅታዊ ነባራዊ ሁኔታውን እንዴት ታዩታላችሁ? በምን ሁኔታ ላይ ነው ያሉት? መንግስትና የፋኖ ታጣቂዎች እያደረጉ ያሉትን ትግል እንዴት ትገመግሙታላችሁ? እሱን እናወራለን። መንግስት ይሄ ለውይይት ማስቀመጥ ያለብን ጉዳይ ነው። መንግስት ኢሰመኮ ወይም ደግሞ የኢትዮጵያ ሰብአዊ መብቶች ኮሚሽን ባወጣው ሪፖርት ህፃናትንና አእምሮ ህሙማንን በአስገዳጅ ሁኔታ እያፈሰ ነው፣ እያፈሰ ወደ ወታደራዊ ካምፕ እየከተተ ነው። ይሄ ቴዲ አይደለም ያወጣው። ኢሰመኮ ሻሸመኔ ላይና አዳማ ላይ ስራዬ ብለው ሄደው ባደረጉት ማጣራት፣ ባደረጉት ጥናት አረጋግጠናል ብሏል። ስለዚህ እነሱ አረጋግጠናል ብለው እንደዚህ አይነት አላፈሰም አፍሷል፣ ኢሰመኮን ጠይቁ። ባደረግነው ማጣራት ብሎ ኢሰመኮ መግለጫ ካወጣ ኢሰመኮን ሄዳችሁ ነው መጠየቅ ያለባችሁ። ዜናው የሚነግራችሁን ሰው አይደለም። ኢሰመኮ ይሄ መንግስት ህፃናትንና በተለይም underage የሆኑ የ11 ዓመት ልጅም አግኝቻለሁ ብሏል። የ11 ዓመት ልጅ በዛ ላይ ደግሞ አእምሮ ህሙማን ሁሉ እየታፈሱ ተመልክቻለሁ፣ ታዝቤያለሁ ብሏል። እና ይሄ ምን ይነግራችኋል? ለመሆኑ አፈሳው ምንድን ነው የሚያሳየው? አንዳንዶች አላፈሰም ይላሉ፣ አንዳንዶች የውሸት ማሳያን ይላሉ። ሁለተኛው ደግሞ መንግስት ውጊያውን ስላለመቻሉ ማሳያ ነው። በፋኖም በኦነግም የተከፈተበትን ጥቃት መቋቋም ስላቃተው በተለያየ መንገድ ያገኛቸው የወንድ ዘሮች ሁሉ ወደ ማፈስ ገብቷል የሚሉ ወገኖች አሉ። እናንተ ምን ትላላችሁ? ይህንን ለእናንተ የሚቀርብ ትንታኔ ነው። ለሁላችሁም እኩል እኩል ደቂቃ ሰጣችኋለሁ። የምታስይዙት አጀንዳ ካለ በዚህ ላይ ይጨምራል ማለት ነው። ዩናይትድ አማራ አጀንዳ አለ ወይ?
No, ይሄ በቃኝ፣ ይሄ በቃል ብዬ አስባለሁ ቴዲ።
እሺ ሃይሚ፣ የምታስይዘው አጀንዳ አለ?
Thank you ቴዲ። I think ወሳኝ ወሳኝ ነጥቦችን ስላስቀመጥክ በቂ ነው። አንድ አምስት ያለው በቂ ነው።
እሺ ሶሎኮ አንተስ?
አሁን የለኝም። ከሚባሉትና ከሚወሩት ላይ በኋላ ነገሮችን የጨመርኩ ሊሄድ ይችላሉ።
እሺ የቡርቃ ዝምታ።
የለኝም። ባሉት ላይ ካወራን በኋላ ምናልባት የሚጨመር ሀሳብ ካለ እንጨምራለን።
Okay ረሽዳ።
አይ፣ ባሉት እንሄድበትና በኋላ ካለ እንጨምርበታለን። አመሰግናለሁ።
Okay፣ ለሁላችሁም 8 8 ደቂቃ ሰጣችኋለሁ። አንደኛው ሲናገር unmute አድርጋችሁ መናገር የምትችሉት አጸያፊ ንግግር ከሆነ፣ ከኔ ጆሮ ያመለጠ ከሆነ ይሄ አጸያፊ ንግግር ነው ለማለት መብት አላችሁ። አካሄድ ትላላችሁ፣ እሱን አስቆማለሁ። ይሄን የማደርገው በጋራ አጸያፊ የምንለው ነገር ለመከላከል ነው እንጂ ከሄዳችሁ በኋላ ቤት ከፍታችሁ ቴዲ አስረግጠን አሸነፈ ምናምን እንድትሉ እድል ላለመስጠት ነው። መሸነፍም ማሸነፍ የሚባል ነገር የለም። በቃ የምታደርጉትን ትግል ህዝብ ይፈርዳል፣ የሚያደምጠው ህዝብ ይፈርዳል። መሬት ላለውን ነባራዊ ሁኔታ ትተነትናላችሁ። ለዛ ነው አጸያፊ ነገሮች ህዝብ ላይ የሚሰነዘሩ ስድቦች ምናምን ከሆኑ ግን እሱን እንድታስቆሙ እድል ሰጣችኋለሁ። ያን ታደርጋላችሁ። ሁላችሁንም ከልብ ነው መወዳችሁ ማከብራችሁ። የአንድ ሀገር ዜጎች ነን። የተለያየ የፖለቲካ አይነት ሀሳብ ያላችሁ 8 8 ደቂቃ አላችሁ። ከዩናይትድ አማራ ጀምራለሁ። ወንድሜ ሜዳውም ይኸው ፈረሱም ይኸው።
Thank you ቴዲ፣ አመሰግናለሁ። ያው እንደ ወትሮ በምስጋና ነው የምጀምረው። ዛሬ ያው በተለይ ደግሞ ይሄ ሰላሙን ተከትሎ ገቡ የተባሉ ኃይሎችን ስናይ የመንግስት ኃይልና እነዚህ ለሰላም ከዚህ በፊትም ለነፃነት እንታገላለን ብለው በረሃ የነበሩ ኃይሎች I think ነፃነቱ ተመልሶላቸው ከሆነ እነሱ እንግዲህ እንጠይቃለን አብረን። ወደ መንግስት ገብተዋል። ለእኔ ከዚህ በፊትም ተናግሬዋለሁ። በጫካ ያለውም በስልጣን ላይ ያለውም ተመሳሳይ ናቸው የሚል አቋም ስለነበረኝ፣ አንዳንድ ወገኖች ደግሞ አይ ለፖለቲካ የማይመቸው ለመነጣጠል ይሄ መከታተፉ የሚያመቸው እነዛን ለብቻ ማየት እነዚህን ለብቻ ማየት ነው የሚሉ ሰዎች ነበሩ። ዞሮ ዞሮ ግን ያው እውነታው ይሄ ነው። አሁንም ቢሆን ድራማ ነው እየተሰራ ያለው የሚል እምነት ነው ያለኝ። እነዚህ የታጠቁ ኃይሎች ከሁለት ተሰንጥቀው አሁን አንደኛው በረሃ አለ፣ አንደኛው ደግሞ ከመንግስት ጋር በሰላም ይሻለናል ብሎ መጣ ሲባል በጣም ጥቂት ቁጥር ያላቸው ታጣቂዎችን አሳይቶናል ለድራማው የሚሆኑ። ነገ ከነገ ወዲያ ግን በእርግጠኛ መናገር የምችለው ይሄ ኃይል ድሮም ከመንግስት ጋር ሲደጎም የነበረ፣ በመንግስት መሳሪያ ትጥቅና ስንቅ ይቀለብ የነበረ ኃይል እንደሆነ ጠንቅቀን የምናውቀው ነው። በተለይ ደግሞ በሸዋ አካባቢ ያደርገው የነበረ እንቅስቃሴ በደንብ እናየዋለን፣ በመንግስት ድጋፍ እንደነበረው። እና ጃልሰኒ አሁን ገባ የተባለው ባለፈው ሳምንት ነው። ሰውየው ግን ከትግሉ ራሱ ካፈነገጠ፣ ከተለያየ ረዥም ጊዜያት ሆኖታል። እና ከመንግስት ጋር እንግዲህ በቅርበት ግንኙነት እንደነበረው በደንብ የሚከታተል ሰው ፖለቲካውን ያውቀዋል ብዬ አስባለሁ። እና ዛሬ ድራማ ተሰርቶ ታጣቂዎችን አሳይተውናል። እንዳያችሁትም አዲስ አበባ ገብተው አንድ ኃይል ለሰላም ከገባ፣ ስምምነት ከፈጸመ ወደ ካምፕ ነው የሚገባው። ከተማ የሚያስጎበኝ ከነትጥቅ የለም፣ ምንም ነገር የለም። ወደ ካምፕ ገብተህ በህጉ መሰረት ትጥቅን አራግፈህ ወዘተርፈ አሉት ህጎች፣ ደንቦች አሉት ብዬ አስባለሁ። ያንን ያላደረጉበት ምክንያት ደግሞ መንግስት የተረበሸና ከልቡ ያልሆነ ስምምነት መሆኑን ማሳያው አንደኛ የታጠቁ ኃይሎችን ብድግ አድርጋ አምጥተህ አንድ ጊዜ የሀገሪቱን የመከላከያ ዩኒፎርም አልብሰህ በአንድ ጊዜ የመከላከያ አካል ናችሁ ለማለት ተፈልጎ እንደሆነ አላውቅም። ያን ዩኒፎርም አልብሰው መግለጫ ሲያሰጡ አይተናቸዋል። ያ የሚያሳየው እንግዲህ ስርዓቱ ምን ያህል የተተረማመሰና ህግ የማያከብር፣ ህግ የሌለው፣ ደንብ የሌለው፣ ለራሱ ህግና ደንብ እንኳን መገዛት የማይችል ስርዓት መሆኑን ማሳያ ነው። ግራ የገባው ስርዓት መሆኑ በደንብ ያሳያል ብዬ አስባለሁ። በተረፈ ደግሞ እነኚህ ታጣቂዎች ልክ ከተማውን በውጊያ እንደተቆጣጠሩት ያክል በከተማ ውስጥ ርችት ሲተኩሱ ስታያቸው ዓላማው ምንድን ነው ብለህ ብታስብ የእነኚህ ሰዎች ተቆጣጠርነው ነው ከተማውን፣ ድል አደረግነው ነው ወይስ ናፍቆን የነበረው ከተማ ስላየነው ነው የምንተኩሰው ማለታቸው ነው? ወይም ደግሞ የአዲስ አበባን መጣንልህ እያሉ እያስፈራሩት ነው? እንጨፈጭፍህ ነው? ይሄ ማሳያ ነው፣ ምልክት ነው፣ ይሄ ለአንተ ነው የያዝነው መሳሪያ እያሉ መልእክት እያስተላለፉለትና በስጋትና በሽብር ህዝቡ እንዲኖር ማድረጊያ መሆኑን፣ ማንም ዋስትና እንደሌለው፣ የፈለገውን ማድረግ የሚችሉ ኃይሎች መሆናቸውን ማሳያ ነው ብዬ አስባለሁ። ስለዚህ ማስፈራሪያ ነው። ለዚህም ነው እንግዲህ ይሄ ጠላት ላይ ተኩሶ የማያውቀው ሕፃን ሲያርድ የነበረው አካል ሁሉ ርችት እንዴት መተኮስ እንዳለበት ወደ ሰማይ ሳያውቅ ሰው ዜጎችን የገደለው ከዛ ምክንያት ነው። አውቶማቲክ ክላሽ control ማድረግ እንኳን የማይችል አካል ነው። ለዛም ነው እንግዲህ ንጹሐኖችን የሚገለው። ስለዚህ አሁንም ቢሆን የአዲስ አበባ ህዝብ ላይ የተደገሰለት ድግስ አለ። ይህ ስርዓት ስለተዳከመ፣ የመከላከያ ሰራዊቱ ስለደከመ ያለው አማራጭ ስርዓቱ backup ያስቀመጣቸውን ኃይሎች ወደ ውስጥ አስገብቶ በሰላም ስምምነት አድርጎ አዲስ አበባ ለመጠበቅና አንዳንድ ነገሮች ለማድረግ ሙከራ እያደረገ ነው ብዬ አስባለሁ። ነገር ግን እኔ አሁን ወደፊት የማስቀምጠው ይሄ ኃይል ራሱ ራስ በራሱ ተባልቶ ያልቃል ብዬ አስባለሁ። ጠንቅ ለአዲስ አበባ ሰላም የሚሆነው ይሄ ኃይል ነው። ከመንግስት ጋር ነገ ከነገ ወዲያ ሳምንት አይቆይም። የምታዩት ነው ምን ያህል ቀውስና ምን ያህል ብጥብጥ ሊፈጥር እንደሚችል ያሳያል። Because መርህ የሌለው ግንኙነት ስለሆነ፣ በመርህ የተመሰረተ ስላልሆነ ያ ማሳያ ነው ብዬ አስባለሁ። አንዱ የመንግስቱ የድካም፣ የዚህ ስርዓት የመድከምና የመውደቅ ምልክቱ ማሳያ ነው። መርህ የለውም የሚያደርጋቸው ነገሮች በሙሉና ከዛ አንጻር ነው የማየው። በሌላ በኩል እኔ አንዱ የታጣቂዎችን በዚህ ልተወውና ትርጉሙም ስለሌለው ግንኙነቱ ሳምንት የማይቆይ ችግሮችን ስለምናየው አሁን በቅርብ ቀን ያኔ ብናወራ ይሻላል ብዬ አስባለሁ። በአጠቃላይ ግን መርህ ኑሮት በመርህ ደረጃ ለሰላም ለፍትህ ተብሎ ሳይሆን ድራማ ተሰርቶ ነገ ከነገ ወዲያም የአማራ ታጣቂዎች ለሰላም ሲባል ግቡ፣ የኦሮሞ ነጻነት ታጣቂዎች ገብተዋል ተብሎ ያንን ድራማ ለኢትዮጵያኖቹ እንዲሁም ደግሞ ለ international community ለማሳየት፣ በተለይም ደግሞ የአሜሪካን አዲስ የፕሬዚዳንት ምርጫ ስለተካሄደ ቀደም ተብሎ ድራማዎች ተሰርተው facilitate ለማድረግ እየታሰበ ነው፣ ድጋፍ ለማግኘት አብይ አህመድ ብዬ ነው የማስበው። የፕሮፓጋንዳ ፍጆታ ነው፣ ከዛ ያለፈ አይደለም። በአጠቃላይ ግን የአማራ ፋኖ ጋራ በተመለከተ አሁን ያለው ሁኔታ ምን ይመስላል? በተለይ የመንግስት አቋምና የአማራ ፋኖ ትግል ምን ይመስላል የሚለው ላይ እሱ ላይ በተወሰነ ደረጃ ልሄድበት ባልፈልግም፣ አጠቃላይ ግን መንግስት የሚባለው አካል ተሽመድምዶ ሰራዊቱን ጨርሶ ቅድም እንዳላችሁትም ህፃናቶችን በማፈስ ላይ ነው ያለው። ልክ የመንግስቱ ኃይለማርያም እጣ ፋንታ ነው ያለው እና ወደ ውድቀቱ አካባቢ መንግስቱ ኃይለማርያም ህፃናቶችን ሲያፍስ የነበረበት ወቅት ስለነበረ ተመሳሳይ ነው ድርጊታቸውና እኔ ብዙ ጊዜ ቴዲ ቤት ገልጬዋለሁ። አብይ አህመድ እና መንግስቱ ኃይለማርያም የሚያመሳስላቸው በርካታ ነገሮች አሉ ብዬ፣ ያኛውም ሌተናል ኮሎኔል ነበር፣ ይሄም ሌተናል ኮሎኔል ነው። ይሄኛውም የውትድርና ልምድ የለውም፣ ያኛውም የውትድርና ልምድ የለውም። ያም በለስ ቀንቶት ወደ ስልጣን መጣ፣ ይሄም በለስ ቀንቶት ወደ ስልጣን ይመጣል። ያም ጨፍጫፊ ነበር፣ ይሄም ጨፍጫፊ የባሰበት ነው እና ተመሳሳይ ድርጊቶችን የፈጸሙ የሚያመሳስላቸው በርካታ ነገሮች አሉና አሁንም ህፃናቶችን፣ የአእምሮ በሽተኞችን በውትድርና ዓለም ውስጥ fit ና unfit የሚባል አለ። ካምፕ ሲገባ ለእድሜው እድሜው ደርሷል፣ ጤነኛ ነው፣ እጁ እግሩ ምናምን ብዙ ነገሮችን ታያለህ እና አሁን የለም ያ ስርዓት። Okay፣ ያ ነገር የለም። እንዲሁ ዝም ብለህ ኮታውን ለማሟላትና መከላከያን ለመሙላት ተብሎ የሚሰራ ስራ ነው እያደረገ ያለው። ይሄ ጭንቀት ነው። የአማራ ፋኖ፣ የአማራ ህዝብ ለህልውናው እየታገለ ነው፣ እየተፋለመ ነው። ንጹሐን ገበሬ በድሮን እየጨፈጨፈ ነው የስርዓት። ፋኖ ማሸነፍ አልቻለም፣ ማጥቃት አልቻለም። እንደተባለው ትጥቅ ማስፈታት ይቅርና ፊት ለፊት መፋለም አልቻለም ስርዓቱ። ስለዚህ የአማራን ገበሬና የአማራን ተቋም እያፈረሰ ነው በድሮን። ይሄንን የአማራ ፋኖች መሪዎች ገልጸውታልና በተደጋጋሚ መንግስት እያደረገ ያለው በድሮን ብቻ ነው ጥቃት እየፈጸመ ያለው፣ በውትድርና ስላልተቻለም። ስለዚህ ትግሉ ጠንከር ያለ ነው ብዬ አስባለሁ። በሚቀጥለው እመጣበታለሁ። ቴዲ፣ thank you።
ከልብ አመሰግናለሁ ዩናይትድ አማራ። እሺ ሃይሚ ፋኖ።
Okay, thank you ቴዲ ይህን opportunity ስለሰጠኝ። ከመጀመሪያው ጥያቄ ስነሳ I think አዲስ አበባ ስለተገደለችው ሴት ምን ትላላችሁ የሚል ነው። አንድ ነገር እዚህ ጋር መታወቅ መቻል አለበት። እኔ አሁን በየቀኑ የሚሞቱ ዜጎች ካሉ ከዛም በላይ ኢትዮጵያ ውስጥ አሁን እየተደረገ ያለው የዘር ጭፍጨፋ ነው። ይህንን ሁሉም ኢትዮጵያውያን ማወቅ መቻል አለባቸው። ይሄ simple የሆነ murder ወይም አንድ ዜጋ ሁለት ዜጋ መሞት ይሄ ትንሹ ነገር ነው። ምክንያቱም ሰው በህይወት ሲኖር የሰዎች መሞት ይሄ አንዱ የተፈጥሮ ሁኔታ ነው። ከበድ የሚያደርገው ግን የሰው ልጅ በዘሩ መርጠህ፣ በቋንቋው መርጠህ፣ በ political አመለካከቱ መርጠህ፣ በሃይማኖቱ መርጠህ የምትገለው ከሆነ ግን ያ አንዱ የዘር ማጥፋት አካል ስለሆነ እንደነዛ አይነት ግድያዎችን እንደ ኢትዮጵያውያን፣ ምክንያቱም ለሁሉም ብሔር ብሔረሰብ ስለማይጠቅም፣ መንግስት መራሽ የዘር ጭፍጨፋ እየተፈጸመ ስለሆነ ኢትዮጵያ ውስጥ የአንዳንድ ግለሰቦች መሞት ከዛም በላይ ነው፣ ከዛም በላይ የሆነ ወንጀል አለ ብዬ ስለማስብ ቴዲ፣ የግለሰቦች ሞት እኔ አልገረመኝም ለማለት ያክል ነው ቴዲ የመጀመሪያው ጥያቄ ላይ። ሁለተኛው እንግዲህ ደራ ላይ ተገደለ ስለተባለው፣ በፋኖ ተገደለ ስለተባለው ሰውዬ ኦነግ ሸኔ፣ I mean ጃልሰኒ፣ ከአብይ ጋር አሁን የገባው ጃልሰኒ ያየሁት ነበር ቅድም ትርጉሙን በአንተ ያው clear በሆነ መንገድ እያስደመጥክ ነበር። I think ትክክለኛው translation ይመስለኛል ካልተሳሳትኩ ቴዲ። ትርጉሙ ጋር ምንም confuse እና convinced የሚያደርግ ነገር የለውም። ግን reality ውና እውነቱ ያንን ሚዲያ ላይ በደንብ ተጋልጠዋል። አንገቱ የታረደ ሰው የለም። የውሸት መንግስት ያዘጋጀው fake documentary ፊልም ነው የነበረ። በሰዓቱ ሞተ ብለው፣ ተገደለ ብለው፣ አንገቱ ተቆርጧል ብለው 24 ሰዓት ሲያስጮት የነበረ የውሸት fabricated የሆነ news ልጅየውን የኦህዴድ ሚሊሻ እንደገደለው ራሱ የቴሌግራም 17,000.2K ያለው Save ኦሮሚያ የሚል page እውነታውና reality ውን አጋልጧል። ስለዚህ እውነታውን ራሳቸው በራሳቸው መስክረዋል ማለት ነው። I think ያ አሻሚ ነገር አይደለም ብዬ ነው እኔ አሁን ጃልሰኒ መቶ ፋኖና ኦነግ ነው ምናምን ብሎ accused አደረገ አላደረገ ለእኔ ምንም ትርጉም የሚሰጠኝ ነገር አይደለም። ምክንያቱም በሰዓቱ የመጣው የብልጽግና አጀንዳ ነው። ይህን የብልጽግና አጀንዳ ደግሞ አከርካሪውን ብለን ሰብረነዋል ማለት ነው። ወደ ሶስተኛው ስሄድ የአማራ ፋኖ አሁን ያለው የትግሉ መርዘም ወይም ወቅታዊ ሁኔታ ምን ይመስላል የሚል ነው። በተለይ specially ፋኖ ለምንድን ነው 4 ኪሎ የማይገባው የሚል በተደጋጋሚ ጊዜ ጥያቄ ይነሳል። አንድ ነገር ማወቅ መቻል አለብን። ህወሓት ከደርግ ጋር ስትጋጠም ጦርነት በነበረ ሰዓት 17 ዓመት ነው የፈጀ። 17 ዓመት ፈጅቷል። የተለያዩ ጦርነቶች አሁን በቅርብ ቀን 13 ዓመት የፈጀ ጦርነት አሁን መፈንቅለ መንግስት የተደረገበት even አለ። የትም ዓለም ላይ 20 ዓመት፣ 13 ዓመት፣ 7 ዓመት፣ 10 ዓመት ጦርነት ሊፈጅ ይችላል። ስለዚህ አማራ የገጠመው ሌሎች ለ political ስልጣን ለስልጣን ብለው የህዝባቸውን ጥቅም ለማስጠበቅ ብለው 20ና 30 ዓመት ከተዋጉ፣ ለምሳሌ ኦነግ 70 ዓመት ነው በፖለቲካ የቆየ ኦነግ የሚባለው ድርጅት። ኦነግ 70 ዓመት የኦሮሞን የ political ጥቅም ለማስጠበቅ ከታገለ አማራ በህይወት ለመኖር 150 ዓመት ለምን አይዋጋም? እዚህ ጋር ነው መሰመር መቻል ያለብን። አማራ በህይወት ለመኖር ንጹህ ኦክሲጅን ለመተንፈስ 150 ዓመት ቢሆን መዋጋት አለበት ብዬ ነው የማምነው። ምክንያቱም ህዝባችን ያለው የህልውና ትግል ስለሆነ ማለት ነው። የትግሉ time manner limitation መርዘምና ማጠር እኔ ያንን አያሳስበኝም። የሚያሳስበኝ ግን ምንድን ነው ካልክ ቴዲ፣ ትግሉ በምን አይነት መንገድ ሂዶ ነው የሚጠበቅበትን target ወይም ጎል መምታት ያለበት የሚለው እዛ ጋር ነው focus ማድረግ የምፈልገው። ምክንያቱም ህዝባችን የሚድንበት በየትኛው መንገድ ነው፣ በየትኛው አካሄድ ነው፣ የትኛው ነው effective way ነው። ለምሳሌ ረጅም ሰዓት ተዋግቶም አጭር ሰዓት ተዋግቶም effective የሆነ productive የሆነ ለውጥ ከሌለው፣ target መምታት ካልቻልክ ያ ከባድ ስለሚያደርገው በዜሮ ስለሚያባዛው ልፋታችንን ማለት ነው። የመጨረሻው I think አንድ ግልጽ የሆነ እንግዲህ ኢሰመጉ የኢትዮጵያ ሰብአዊ መብት ኮሚሽን አንድ ያወጣው ሪፖርት አለ። በጣም surprise አድርጎኛል። ብልጽግና ያለውን ወታደር ከመጨረሱ ብዛት ተነስቶ አማራ ክልል ውስጥ የሚገባው የብልጽግና ወታደር፣ የፋሽስቱ የአብይ አህመድ ወታደር ይገባል፣ አይወጣም። እንግዲህ የኢትዮጵያ ሰብአዊ መብት ኮሚሽን ህፃናትንና አእምሮ ህሙማንን imagine እንግዲህ ቴዲ፣ አእምሮ ህሙማን ማለት እንግዲህ ይሄ አሁን ዓለም አቀፍ internationally የተከለከለ ነው። ህፃናት ከ18 ዓመት በታች ሆናቸው በጦርነት ውስጥ አይሳተፉም። ይሄ tyrant የሆነ regime ግን እያደረገ ያለው ምንድን ነው? የሚገባለት ስለሌለ፣ ወታደሩ እየተዋጋ ስላልሆነ፣ ያለው ወታደር ደግሞ የሚጠበቀውን ፋኖ defend ማድረግ ስላልቻለ አብይ አህመድ የሰው ኃይል አጋጥሞታል። ያ ብቻ አይደለም ኢሰመጉ ያለው፣ ለነዚህም ለማስፈታት even if ብልጽግና ገንዘብ ጠይቋል። ይሄ የሚያመላክተው ምንድን ነው ካልክ አብይ አህመድ high የሆነ የዶላር እጥረት አለበት፣ high የሆነ economic inflation አለ። ንጹሐንን ያፍናል፣ ገንዘብ በሚሊዮን ደረጃ ይቀበላል። እንደዚሁ ወጣት አእምሮ ህሙማንን መልምሎ even if ለማስፈታት ገንዘብ ይጠይቃል። ስለዚህ የስርዓቱ መበሽቀጥ፣ የስርዓቱ መበስበስ፣ አምባገነንነት ልክን ብልጽግና ምን ያክል ነውረኛ ስርዓት መሆኑን በደንብ አድርጎ ያሳያል። እኔ የምገነዘበው ይሄን ነው። ቴዲ አመሰግናለሁ በጣም ሰዓት።
Thank you ሃይሚ። ሌሎቻችሁ ለመላክ ለመግባት የላካችሁ ብዙ ሰዎች ይታዩኛላችሁ። ይሄ በቪዲዮ አብርተው የሚወያዩበት ሀሳብ የሚሰጡበት ፕሮግራም ስለሆነ ቪዲዮ እንደምታበሩ እርግጠኛ የሆናችሁ ብቻ ላኩ። ምናልባት ከዚህ በኋላ ወደ ቆየት ብለን በኦዲዮ ለምታወሩ ሰዎች መጨረሻ አካባቢ ላይ እንደ ሁኔታው እንትን ልል እችላለሁ። አሁን ግን የምትልኩ ሰዎች ራሳችሁን እያሳያችሁ በቪዲዮ እየተያየ የምናወራበት ነው። እሺ ሶሎክ ወደ አንተ ልምጣ።
ይህ ጥሩ ነው ቴዳ። እስካሁን የሰማነው ነገሮች በብዛት ኦሮሞን የሚከስ ነው እና ኦሮሞ ገዳይ መሆኑን የሚያመላክት ነው። ሌላው
ኦሮሞ መስተካከል አለበት። ኦሮሞ ገዳይ ሳይሆን የኦነግ ነው ገዳይ ተብሎ የቀረበው በዚህ ንግግርና ህዝብን እንደ ገዳይ አድርገህ አታቅርብ ሶሎኮ።
Okay፣ ለማለት የፈለግኩት ይሄ ገዳይ ቡድን ነው የተባለውና መንግስትንና ኦላን አንድ ላይ ነው ያደረገው እና ሲፈልጉ ኦነግንና መንግስትን አንድ ላይ ያደረጉ፣ ሲፈልጉ ደግሞ እየለያዩ፣ ዞሮ ዞሮ የሚከሰስበት ኦሮሞ ነው። እና የተገደለው ልጅ፣ የታረደው ልጅ ሰላሌ ላይ አንድ ቪዲዮ ነው የወጣው በሚዲያ ላይ። ሌሎች ግን ከ100 በላይ እንደዛ የታረዱ ሰዎች አሉ። ቪዲዮቹን ቴዲ በቴሌግራም ልክልህ ይችላሉ። በጣም ብዙ ሰዎች ታርደዋል። ይህንን አልሆነም፣ ፋኖ አላደረገም፣ አልታረደም የሚሉ ከሆነ ወሎ ላይ በአንድ ቀን 80 ሰዎችን በባስ አውርዶ እየታየ ዘመቻ ምኒልክ ብሎ የጨፈጨፈው ይሄ ኃይል መሆኑን ሁላችንም እናውቃለን። የቀን በጠራራ ፀሐይ ነው የተደረገው። ምንም የተደበቀ ነገር ወይ ድብቅ ነገር የለም። ከአምቡላንስ አውርዶ ሴቶችን፣ እናቶችን፣ ህፃናቶችን የጨፈጨፈው ይሄ ኃይል ነው። ገዳይ ብሎ ሌላውን ሰው የሚፈርጅ ኃይል ነው። ይህንን ነገር በይፋ በአደባባይ ከአምቡላንስ ኧረ አትግደሉን ብሎ ግሉኮስ አንጠልጥሎ የሚሄዱ ሰዎችን በአደባባይ የጨፈጨፈ ይሄ ኃይል ነው። ኦነግንና መንግስትን፣ መንግስትና ኦነግ በአደባባይ በድሮን የተጨፋጨፉ፣ መንግስትንና ኦነግ አንድ ማድረጉ ስም ሰይሞበት መጨፍጨፍ፣ ሌላ ጭፍጨፋ ማካሄድ ስለሚፈልጉ ነው። በብዙ ሚዲያ እናያለን ቴዲ፣ በተለያየ ሚዲያዎች በግልጽ እንደምናየው ጨርሷቸው፣ ቁረጧቸው፣ ፍለጧቸው፣ አትለፉ፣ አንድም ሰው እንዳያልፍ የሚሉ በጣም ብዙ ቪዲዮችን አንተ እንደምታየው እኔም እያየው የተገነዘብኩ፣ ሁሉም ሰው የተገነዘበ፣ የሰውን አንገት እየቆረጡ እንጨት ላይ አንጠልጥሎ የሚጨፍሩ ሰዎች እኛ ገዳይ አይደለንም፣ አንተ ገዳይ ነህ ስሉ መስማት ትንሽ ያሸማቃል፣ ይከብዳል ለመስማትም ማለት ነው። ከዛ ውጪ ኦሮሞ በዚህ መንግስት ከ TPLF ጦርነት በፊት ወለጋ ላይ፣ ጉጂ ላይ፣ ቦረና ላይ እንደ ኦሮሞ የተጨፈጨፈ አለ ብዬ አላስብም። በምን ስሌት ኦሮሞንና ይህንን መንግስት አንድ ላይ አድርጎ የኦሮሙማ መንግስት ነው ያሉ ኦሮሞን ከሆኑ በላይ
አካሄድ። በነገራችን ላይ የኦሮሙማ መንግስት የሚለውን እኔ አላራመድም። ህዝብ ተሰፍቶ በደለኛ ነው እንዳይቀርብ አላሉም። የኦሮሙማ መንግስት ያለ የለም። እያወራችሁ ያላችሁት እንደ ኦነግ ነው፣ እንደ ፋኖ ነው። ራሳችሁን አንዳችሁ አንዳችሁን ነፃ ለማውጣት ነው። ስለዚህ ህዝብን እዚህ ጋር ባታቀርቡ፣ ኦሮሞማ ሲባል አልሰማውም፣ እንዲባልም አልፈቅድም። ስለዚህ እንደዛ አላሉም። ኦሮሞማ ስላልተባለ ባልተባለበት ነገር ላይ ሀሳብ ባሰጥ ኦነግ ነው፣ ኦነግን የከሰሱት። ይሄ መንግስት እና ብልጽግና አንድ ናቸው፣ ተናበው ነው የሚሰሩት ሁለቱም የሚል ንግግር የተናገሩ። ስለዚህ ኦነግ ገዳይ ያልሆነበትን፣ ኦሮሞ ነፃነት ግንባር ገዳይ ያልሆነበትን ነጥቦች ብታስቀምጥ።
እሱን ለማስቀመጥ ሞክራለሁ። እንዳልከው አንድ ታጥቆ ጫካ የገባ ሰው እኔ ጻድቅ ነው ምንም አያጠፋም ማለት አልችልም። ግን የእኔ ወገን ምንም አያጠፋም ጻድቅ ነው፣ የአንተ ታጣቂ ደግሞ ይገላል የሚሉ ሰዎች እየሰማን ነው፣ እያየን ነው። ታጣቂ ያጠፋም አይደለም። እኔ ማንኛውም ታጣቂ ሊያጠፋ ይችላል። ግን አንድ እውነታ አለ። የኦሮሞ ህዝብ የአማራን ህዝብ የሚጠላ ቢሆን በጣም ብዙ አማራዎች ኦሮሚያ ውስጥ ይኖራሉ።
ይሄ መስተካከል አለበት። አሁን ህዝብን protagonist እና antagonist አድርጋችሁ አታቅርቡ። የኦሮሞ ህዝብ የአማራን ህዝብ ጠላለው ብሎ የተናገረበት ታሪክ የለም። ግለሰቦች ሊኖሩ ይችላሉ። ኦነግ የአማራን ህዝብ አይጠላም ነው ማለት ያለብን። ፋኖ የኦሮሞን ህዝብ አይጠላም ነው ማለት ያለብን እንጂ ህዝብን ወዳጅና ጠሊ አድርጋችሁ አታቅርቡ እዚህ ጋር። ስለዚህ እንደ ኦሮሞ ነፃነት ግንባር ደጋፊነት እኔ የምደግፈው የታጣቂ ቡድን ህዝብን አይጠላም በል። የኦሮሞን ህዝብ ትለቃላችሁ፣ ልቀቁት ህዝቡን። እንደዛ አቅርቡ please።
ሌላ ሳላነሳ ማለፍ የማልፈልገው ነገሮች ሚዲያ ላይ ከዚህ በፊት እንዳየነው አማኑኤል የሚባለውን ወጣት ጨምሮ ደምቢዶሎ ላይ በመንግስት የተገደለውን ማንም ሰው የትም ቦታ ሲገደል ይሄ ሰው አማራ ነው፣ አማኑኤል አሁን የደምቢዶሎ ኦሮሞ ነው፣ መንግስትን የገደለው በየቦታው አሜሪካና Europe ላይ የሱን ፎቶ ይዞ ሰላማዊ ሰልፍ ላይ የወጡ፣ የሱን ብቻ አይደለም፣ የሱን ነው እንደ ምሳሌ የተጠቀምኩት። የተለያዩ ፎቶዎችን ይዞ እየወጡ አማራ ተገደለ፣ አማራ እንደዚህ ሆነ፣ ሬሳን መስረቅ እና ገሎ ማልቀስ፣ እየገደሉ እኔ አልገደልኩም፣ እየሰቀሉ እኔ አልሰቀልኩም፣ አንገትን ያንጠለጠሉ ሲሄዱ እያየናቸው no no እኔ አይደለሁም፣ ህፃናቶችን እያረዱ no እኔ አላረድኩም፣ ከመኪና እና ከአምቡላንስ እያወረዱ እየጨፈጨፉ no እኔ አይደለሁም፣ ሁሉንም ነገር even መደራደር እስከማይቻልበት ሁኔታ ማለት ነው። ጋምቤላ ላይ አይተናል። ጉሙዞች 300 ምናምን ጉሙዞች በአንድ ሌሊት ተጨፍጭፎ አድሯል። እኔ አይደለሁም ያደረግኩት፣ ሰዎቹ እዛ ጋር እነ እንትና ናቸው የገደሉት እያሉ እየተናገሩ no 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 አይደለሁም፣ እኔ አይደለሁም የገደልኩት፣ እኔ አይደለሁም ያደረግኩት። እና የተተማመነን አብረን የምንታገለው አካል ካለ፣ ችግር የሚፈጥር አካል ካለ፣ አብረን solution የምንፈልግ ከሆነ እውነታውን በግልጽ መነጋገር እና መተማመን አለብን። ካልሆነ ግን እኔ አይደለሁም አንተ ነህ፣ እኔ አይደለሁም አንተ ነህ በምለው ብዙም መሄድ የምንችል አይመስለኝም። እችን ታክል ካልኩ ይበቃኛል። ቴዲ፣ በሚቀጥለው ወስዳለሁ ሰዓቴ።
እሺ፣ አንድ ነገር አሁንም አጥብቄ ልናገር እባካችሁ። እኛ አንድ ግለሰብ ነን፣ አንድ ግለሰብ ነን። ተጋብተው የሚኖሩ ከኦሮሞም ከአማራም ዜጎች አሉ። በፍቅር እየኖሩ ያሉ ኦሮሚያ ምድር ላይ፣ አማራ ክልል ላይ፣ ኦሮሚያ ክልል ላይ እየኖሩ ያሉ ህዝቦች አሉ። ስለምናደርገው ውይይት ምንም እውቅና እዚህ ጋር እያዩን ያሉ 2000 ሰዎች ናቸው። ያልገቡትን እንኳን እንደምር ብንል፣ በተለያዩ ሚዲያዎች ይተላለፍ እንኳን ብንል፣ እንደው ሚሊዮኖች እንኳን አዩ፣ of course እንደዛ ነው የሚያዩት፣ አዩት ብንል የማያዩ ደግሞ ይበልጣሉ። በስንት በመቶ ሺህ እጥፍ ይበልጣሉ የማያዩት። ፖለቲካ ምን እንደሆነ ማያውቁ ምንም ገበሬ አለ፣ ኔትወርክ የሌላቸው አለ። እነሱን ህዝብን አሰልፋችሁ ወዳጅና ጠላት አድርጋችሁ ፖለቲካ አትስሩ። እንደምትደግፉት የፖለቲካ ፓርቲ ተናገሩ። እኔ እንደምደግፈው የኦሮሞ ነጻነት ግንባር ታጣቂ እኛ ህዝብ አልጨፈጨፍንም፣ እኛ ህዝብ አንጠላም፣ እኛ የምናራምደው ይሄ ይሄ ነው። እኔ እንደምደግፈው የአማራ ፋኖ የትጥቅ እንትን አላማችን ይሄ ይሄ ነው። አላማችን ህዝባችን ከገባበት ችግር ለማውጣት ነው። የኦሮሞን ህዝብ አልጨፈጨፍንም፣ ህዝብ አልጨፈጨፍንም ብላችሁ መናገር ያለባችሁ እንጂ አማራ ህዝብ ይወዳል፣ ኦሮሞ ህዝብ ይጠላል፣ ጉራጌ ህዝብ ይወዳል፣ ስልጤ ይጠላል። እንደዛ አትበሉ please። በህዝብና በህዝብ መካከል አናድርገው ክርክሩን ለማለት ፈልጌ ነው። ይሄ ምንም ማለት ማንም መጣ ማንም ሄደ ማልደራደርበት የኔ ጠንካራ principle ነው፣ የኔ መርህ ነው። በዚህ አውድ እንድናወራ ስለፈለግኩኝ ነው። ህዝብን እንልቀቀውና እንደ ፖለቲካ ፓርቲ እንደምደግፉት የታጣቂ ቡድን እናወራ ለማለት ፈልጌ ነው። ይህን ስለምታደርጉ ከልብ አመሰግናለሁ። እሺ፣ የቡርቃ ዝምታ ይሰማል?
ይሰማኛል ቴዲ፣ ልቀጥል?
ቪዲዮ አይታይም። 8 ደቂቃ አለ። 8 ደቂቃ እየቆጠረ ነው።
Okay፣ እሺ። ይቅርታ እንግዲህ የቪዲዮ ልምድ ስለሌለኝ ነው ብዙ ጊዜ።
ችግር የለውም።
ስለተገናኘን ደስ ብሎኛል። በመጀመሪያ እንግዲህ ሰላም ረሺዳ። በመጀመሪያ የምጀምረው አዲስ አበባ ላይ የኦሮሞ ነጻነት ጦርን ወክለናል ብለው የገቡ ሰዎች በፈጠሩት ተኩስ የሞተች ሴት አለች የሚል ነገር ነው። እሱ ነገር ከኦሮሚያ ክልልም አምቦ አካባቢ የተፈጠረ ነገር እንዳለ መረጃዎች እየመጡ ነው እና ለሞቱት ንጹሐን ዜጎች እኔ ከልቤ ማዘኔን ማሳወቅ እፈልጋለሁ። እንደነዚህ አይነት ነገሮች የንጹሐንን ሕይወት የሚቀጥፉ ነገሮች ስለሆኑ መደረግ የለባቸውም ብዬ ነው የማስበው። ከዛ በመቀጠል ወደ ነጥቦቼ ሳልፍ ደራ ላይ ስለተደረገው ግድያ ጃልሰኝ ዛሬ የሰጠው ነገር አለ። Or ደግሞ እዚህ ጋር ያሉ ከላይ የተቀመጡ ወንድሞቻችን እያነሱት ያሉ ነጥቦች አሉ። እኔ ከማስረጃ ጋር አድርጌ ግን አንድ ሁለት ነገሮችን ላንሳ። ደራ አካባቢ እኔ በውልደቴም ወደዛ አካባቢ ቀረብ ስለምል ማለት ነው። ደራ አካባቢ ላይ ያለው ማህበረሰብ በሁለት ኃይል የተገደለው፣ በሁለት ኃይል ነው ከቀዬው እንዲፈናቀል የተደረገው። ይሄንን የምናገረው ከራሴ ፈጥሬ አይደለም። አካባቢው ድረስ ሄዶ የአካባቢውን የነዋሪውን ድምፅ በሚዲያ ይዞ የመጣ ወንድማችን interview ያደረጋቸው ሰዎች የሰጡት interview ዎች ስላሉ ነው። ከዛ በማለፍ ግን እዛ አካባቢ ላይ ያሉት የታጠቁ አካላት ይሄንን ህዝብ እንዴት አድርገው ጎዱት የሚለውን ነገር ለማንሳት ከሞከርን አንደኛው የታጠቀው የጽንፈኛ ኃይል ነው።
እዛ አካባቢ የሚኖሩ ኦሮሞዎችን ቀያቸውን በመስበር በመግባት፣ ከብቶቻቸውን በመዝረፍ፣ እህላቸውን በማቃጠል ከቀያቸው እንዲፈናቀሉ በማድረግ ነው። ለዚህ አንድ ማስረጃ ባቀርብላችሁ ደስ ይለኛል። ይታያል። እዚህ ጋር የምታዩት October 27 የወጣ የራሳቸው page ላይ የሚገኝ ዘመቻ ደራ ሰብል ስብሰባ የሚለው እዚህ ጋር የምታዩቸው ምናልባት መሳሪያ ስላለበት ለማላሳያችሁ እንግዲህ እዛ አካባቢ ለዛ ነው እንዲማሳያችሁ። እዛ አካባቢ ላይ ገብተው የገበሬውን ማሳ እህል በዘመቻ ሲሰበስቡበት የነበረ፣ የገበሬውን ከቀዩ ከቤቱ ሲያፈናቅሉበት የነበረ ከራሳቸው page ነው። ነፍጠኛው ነኝ የነዚያ ዘር ይላል። ይሄ ነው አንደኛው ነጥብ። ሁለተኛው ደግሞ አዲስ ስታንዳርድ ላይ March 8 የወጣ ዘገባ አለ። በደንብ ብታዩት ሰሜን ሸዋ ዞን ደራ ወረዳ የፋኖ ታጣቂዎች በፈጸሙት ጥቃት ዘጠኝ ሰዎች መገደላቸውን ነዋሪዎች ገለጹ ይላል። በኦሮሚያ ክልል ሰሜን ሸዋ ዞን ደራ ገብታችሁ እንግዲህ ማግኘት ትችላላችሁ። አዲስ ስታንዳርድ March 8 የወጣ ነው። በእነዚህ ኃይሎች ጭምር ነው እንግዲህ የዛ አካባቢ ሰው ከቀዩ እንዲፈናቀልና እንዲገደል የተደረገው ማለት ነው። እንግዲህ ይሄኛው አልበቃውም። Sorry፣ ካሜራውን ልመልስ። እንግዲህ ይሄኛው ከተደረገበት በኋላ ከዛ አካባቢ የሸሸ ማህበረሰብ ደግሞ ተጠልሎ የነበረበት አካባቢ ነበር። በዱር ነው የነበሩት። ወንዝ አካባቢ ነበር። እዛ አካባቢ ወንዝ አለ። እዛ አካባቢ ነው የነበሩት። ተደብቀውና ሸሽተው ነው የነበሩት። ነገር ግን እዛም በተደበቁበት በመንግስት ኃይል በከባድ መሳሪያ ጭምር ነው ሲመቱ የነበረው። ያ ደግሞ የተደረገበት ምንድን ነው? እናንተ ውስጥ የሚንቀሳቀስ የታጠቀ የኦሮሞ ነጻነት ጦር አለ በሚል ሰበብ ማለት ነው። እነዚህ እዛ አካባቢ ያሉ ማህበረሰቦች መንግስት ሊደርስላቸው አልቻለም። በመጀመሪያ ደረጃ ከታጠቁት አካል ሊያስጥላቸው አልቻለም። የአማራና የኦሮሚያ ድንበር በደራ በኩል አዋሳኙ ወንዝ አለ። ከዛ ወንዝ ማዶና ከዚህ ወንዝ ማዶ ነው ህዝቦቹ ያሉት። ነገር ግን የአማራ ፋኖ ብሎ ራሱን የሚጠራ ኃይል አለ። እንዲሁም ደግሞ የደራ ርስት አስመላሽ ኮሚቴ ተብሎ officially የሚንቀሳቀስ ኃይል አለ። ደራ የአማራ ርስት ነው ብሎ የሚንቀሳቀስ ማለት ነው። እና በእነዚህ ኃይሎች ናቸው እንግዲህ እዛ አካባቢ ያሉ ኦሮሞዎች ከመታረድም አልፎ ምናልባት ብልጽግና መንግስት ያንን የታረደውን የሞተውን ሰው ለራሱ ፕሮፓጋንዳ በራሱ በመንግስት የተገደለ ልጅ ፎቶ አምጥቶ ይሄ ልጅ ነው የታረደው ብሎ ፕሮፓጋንዳውን ለመቀየር የሄደበት፣ ነገር ግን እዛ አካባቢ የአቶ አማረ ልጅ የሆነ ሌሎችም ሰዎች ሬሳቸው የተቃጠለ ሰዎች አሉ፣ ከቤታቸው የተፈናቀሉ ሰዎች አሉ፣ የሞቱ ሰዎች አሉ። በእነዚህ በሁለት አካላት ማለት ነው። ይሄንን ለማለት ነው የምወደው። ከዛ ባለፈ ስለ ኦሮሞ ነጻነት ግንባር እየተነሳ ያለ ነገር አለ። እሱን ነገር ማጥራት ያለባችሁ ነገር ይመስለኛል። ሁለት ነገር አለ። የኦሮሞ ነጻነት ግንባርና የኦሮሞ ነጻነት ሰራዊት። የኦሮሞ ነጻነት ግንባር ስንል በጃል ዳውድ ኢብሳ የሚመራ፣ ዛሬ አዲስ አበባ ላይ ተቀምጦ ወይም ፊንፊኔ ላይ ተቀምጦ በሰላማዊ መንገድ በምርጫ ቦርድ የሚወዳደር የኦሮሞ ነጻነት ግንባር የሚል ከተመሰረተ 52ኛ ዓመቱን ያከበረ ድርጅት አለ። የኦሮሞ ነጻነት ሰራዊት ማለት ደግሞ የኦሮሞን ጥያቄ በመሳሪያ ነው የማስመልሰው ብሎ በመሳሪያ ትግልን አምኖ ከረጅም ዓመታት ጀምሮ በኦሮሚያ ጫካዎች ውስጥ ይንቀሳቀስ የነበረ የኦሮሞ ነጻነት ሰራዊት ነበረ። በኤርትራ ስምምነት
አንድ ናቸው፣ የተለያዩ ናቸው?
የተለያዩ ናቸው። ሁለቱ የተለያዩ ናቸው።
የተለያዩ ከሆኑ ታዲያ official website ኣቸው ላይ ኦላ በቅንፍ OLF ብሎ ለመግለጫ ያወጣል።
ያ የራሱ ነው። አሁን የኦሮሞ ነጻነት ግንባር Oromo Liberation Front ነው። ያኛው ደግሞ
በፍሬ ኢብሳ ወይም በዳዊት ኢብሳ የሚመራው OLF አለ። በድሪባ ኩምሳ በጃልመሮ የሚመራው ኦላ አለ።
OLF/OLA፣ OLF/OLA ነው። ይሄ ማለት ምንድነው? የኦሮሞ ነጻነት ግንባር።
OLF/OLA ነው ሲያወጡ። ስለዚህ OLF በሰላማዊ መንገድ የሚታገለው አዲስ አበባ ያለው ከሆነ OLA በደቂቃን pause አድርጌዋለሁ ፈጠራ ነው። OLA በድሪባ ኩምሳ በትጥቅ ትግል ጥያቄው ለማስመለስ የሚታገል ከሆነ ሁለቱ የተለያዩ ናቸው ካልከኝ ለምን አንድ ላይ መግለጫ ያወጣሉ?
Okay, thank you። አንድ ላይ አያወጡም። የ OLA የራሱ የሆነ website page አለው። OLFA OLA ደግሞ የራሱ የሆነ website page አለው። ምናልባት ሎጓቸው መለየት ስለማትችሉ አንድ ሊመስላችሁ ይችላል እንጂ ሁለቱም
Slash ሲያወጡ ኦላውን መግለጫ ሲያወጣ OLA/OLF ብሎ ነው የሚያወጣው official website ኣቸው ላይ ማለት ነው።
የ OLA ሲሆን ደግሞ no, OLA ሲሆን ደግሞ OLA ብቻ ብሎ ነው የሚያወጣው። ኦሮሞ ነጻነት ግንባር ወይም ኦሮሚያ Liberation ማነው Oromo Liberation Army or ደግሞ Oromo Liberation Front ብሎ ማለት ነው። ይሄ አሁን OLA Army ው ሲሆን search ስታደርገው መነሻው ኦነግ ስለሆነ የትግል ስትራቴጂው፣ የትግል ህጉ፣ የሚመራበት መርህ የኦነግ ስለሆነ ያንን መርህን ሳይለቅ ግን በትጥቅ ትግል ስለሚያምን army የምትለዋን ነገር አለችው ማለት ነው።
ቆይ፣ no፣ እኔ ግራ መጋባቱን እንድታጠራልኝ ነው። እኔ no ለአድማጭ ተመልካች ሁለቱ የተለያዩ ናቸው።
Okay፣ እሺ። ላሳያችሁ፣ አውጥቼ ላሳያችሁ።
Official website ኡን ክፈተው።
Okay፣ እሺ። Okay. አሁን ይኸውላችሁ ይሄ ይታያል አይደለም?
OLF እዛ
ከዛ OLA Oromo Liberation Front እና Oromo Liberation Army። ይሄ ማለት rule ኡ መመሪያው ህጉ የተቀዳው ከ OLF ነው። መተዳደሪያ ደንቡ የኦሮሞ ነጻነት ግንባር ነው።
የኔ ጥያቄ ለማጥራት ነው። አንድም እኮ መብታችሁ ነው፣ ችግር የለውም። አሁን ስጠይቅ ሁለቱ የተለያዩ ናቸው ብለኝ ነበር። ታዲያ ሁለቱ የተለያዩ ከሆኑ ቅድም እንዳልኩ ለምን ኦላና OLF የተለያዩ ከሆኑ ለምን ተጣምረው ነው መግለጫ የሚያወጡት? በሌላ አባባል OLF የሚያወጣው የኛ መግለጫ ነው፣ ኦላ የሚያወጣው የኛ መግለጫ ነው እያለ ነው።
Okay፣ ይኸውልህ እንግዲህ ቴዲ፣ ለማጥራት ያክል በኦነግ OLF በሚል ውስጥ በትንሹ አራት እንደዚህ ከኋላቸው ተቀጥላ ያላቸው ፓርቲዎች አሉ። ለምሳሌ ኦነግ ከሀገር ሲወጣ የምናውቀው አንድ ነው የነበረው፣ የኦሮሞ ነጻነት ግንባር። ነገር ግን ወደ ሀገር ቤት ሲገባ መሪዎቹ በራሳቸው መሀል በነበረ ክፍተት ሁሉም የየራሳቸው ፓርቲ ነው የነበራቸው። እነ ኮሎኔል ከማል ገልቹ፣ እነ ዲማ ነገዎ፣ እነ ዳውድ ኢብሳ፣ እነዚህ አሁን ምን አመጡ? ኦነግ መሰረታቸው ነው። ኦነግ የማይነካ ነው። ነገር ግን እንደ ፓርቲ ስትንቀሳቀስ አንዱ የያዘውን ይዘህ መሄድ ስለማትችል ከኋላው ተቀጽላ ጨመሩበት። ምን የሚል? አባኦ ቶኮሜ። አባኦ ማለት ኦነግ ማለት ነው። አባኦ ቶኮሜ ያደረጉት። ቶኮሜ ማለት የተዋሃደ አረገው። ከዛ በኋላ አባኦ ጬኡምሳ አለው፣ የሽግግሩ ኦነግ አለው። ከኋላ እየተጨመረበት ማለት ነው። ምርጫ ቦርድም ላይ ሁሉ የሄዱበት መንገድ ነበረ። አባኦ ቶኮሜ፣ አባኦ አሮምሳ፣ አባኦ ጬኡምሳ እየተባለ ማለት ነው። ህጋቸው መተዳደሪያቸው ያቺ ኦነግ የምትለዋ 1963 ላይ የተመሰረተችው የማትንቀይ የኦሮሞን ጥቅም ማስጠበቅ የምትለዋ እንዳለች ሆኖ እንደ ፓርቲ ግን መሻሻል ያለባቸውን or ደግሞ መቀጠል ያለባቸውን ነገሮች ይዘው ለመሄድ የራሳቸው ሀሳብ ሲኖራቸው የራሳቸውን እየጨመሩበት በጎን በኩል ፓርቲ ይሆናሉ ማለት ነው። የኦሮሞ ነጻነት ሰራዊትም በፊት በጦሩ ይመራ የነበረ ሰራዊት ነው። ነገር ግን ጦሩ ማን ነው ድርጅቱ እኔ ከዚህ በኋላ ጦር የለኝም፣ ጦሬን ለአባገዳና ለኦሮሞ ሕዝብ አስረክቤያለሁ ብለው ጃል ዳውድ ኢብሳ በ official ከተናገሩ በኋላ የነበሩትን ወታደሮች እንዳለ 2000 በኢትዮጵያ 2011 ላይ የኦሮሞ ነጻነት ሰራዊት የነበረውን ጦር እንዳለ ምን ተደረገ? ካምፕ እንዲገባ ተደረገ። በነ ጀዋር መሐመድ፣ በነ በቀለ ገርባ፣ በወቅቱ አባገዳ በነበሩት በነ በየነ ሰንበቶ እንዲገቡ ተደረገ።
እሺ።
እንዲገቡ ተደረገ። ከዛ በኋላ የኦሮሞ ነጻነት ግንባር ጦር አልነበረውም ማለት ነው።
አንዴ ቃል already ቅድም ስጠይቅ pause አድርጌ ነበር።
Okay፣ እሺ፣ ብቻ ለማንኛውም
ጥያቄውን ስጠይቅ pause አድርጌው ስለነበረ እዚህ ጋር እያየሁ ነው። እሺ።
Okay። ስለዚህ አሁን እንግዲህ ይሄ የገባው ኃይል በ OLF OLA የሚታወቅ አይደለም፣ በ OLA ም የሚታወቅ አይደለም። ምክንያቱም ራሱን ከአንድ ወር interview በፊት ሲሰጥ ከዛ ድርጅት ውጪ እንደሆነ፣ ራሱ ከዛ እንደተገለለ፣ ከሌሎች ጋር ጥምረት ፈጥሮ ወደፊት የሚሄድበትን መሪውን መርጦ እንደሚቀጥል የሰጠው interview ነበረ ጃልሰኝ ማለት ነው። ስለዚህ
የተለያየ አይነት እሳቤ ሊኖር ይችላል። አሁን ለምሳሌ እዚህ ጋር ኤኬ የሚባል የሆነ ደጋፊ ባስገባው አለ፣ ሄዳችሁ ማድመጥ ትችላላችሁ ዩቲዩብ ላይ። ተመሳሳይ ጥያቄ ጠይቄው ነበር። አሁንም እዚህ ጋር comment ሲያደርግ እያየ ነበር። ሁልጊዜ መግለጫቸውን አነባለሁ። ምናልባት ልብ አላላችሁም ሊሆን ይችላል። ለማስረዳት ነው። አሁን ህዝብ ደግሞ ግራ ከተጋባ ማጥራት የደጋፊዎቹ ስራ ነው። OLF እና ኦላ አንድ ነን ነው ይላል እሱ። አሁን እዚህ ጋር ኤኬ ካለህ ብልሃል አላልክም? እዛው ቪዲዮ ስላለ ሊክድ አይችልም። አንድ ከሆናችሁ okay፣ አንድ ካልሆናችሁ ግን በጋራ መግለጫ የምታወጡት ለምንድን ነው? ኦሮሞ Liberation Front አላልኩም ነው የሚለው ወይስ ብያለሁ ነው የሚለው? አላልኩም ብለህ እንትን ውስጥ አዘቅት ውስጥ እንዳትገባ፣ ድምፅህ አለ የተከፈተ ነው። ለማለት የፈለገው ምንድን ነው? በፍሬ ኢብሳ ወይም በዳውድ ኢብሳ የሚመራው OLF በሰላማዊ መንገድ ለመታገል አዲስ አበባ ቢሮ ከፍቶ የሚሰራው ነው። በድሪባ ኩምሳ ወይም ደግሞ በጃልመሮ የሚመራው ኦላ ደግሞ በትጥቅ ትግል መንግስትን ለመጣል የኦሮሞን ጥያቄ ለማስመለስ ጫካ የገባው ነው። አንደኛው በሰላማዊ መንገድ፣ አንደኛው በትጥቅ ትግል። አንዳንዶች ሁለቱ የተለያዩ ናቸው ይላሉ። የተለያዩ ከሆኑ መግለጫቸው ለምንድን ነው አንድ ላይ የሚሆነው? ኦላ slash ወይም ደግሞ በቅንፍ OLF ካልክ ይሄ መግለጫ ኦላ እና OLF በጋራ ያወጣ ነው፣ የኛ አቋም የነሱን ይገልጻል ነው አይደል? የሚል አባባል ነው በቅንፍ ወይም ማለት ነው። ስለዚህ ሁለቱ የተለያዩ ከሆኑ የኦላ መግለጫ OLF ን ሊገዛው አይገባም፣ የ OLF መግለጫ ኦላን ሊገዛው አይገባም። እና የሆነ ግራ መጋባት ነገሮች ስላሉ የትኛው ነው ትክክል የሚለው ለማለት ነው። እሱን ዞሮ ሲመጣ እንግዲህ የቡርቃ ዝምታ ታጠረዋለህ። እሺ ረሺዳ 8 ደቂቃ አለሽ እህቴ።
ሰላም ቴዲ፣ ሰላም ብያለሁ ለሁላችሁም። እንኳን ዛሬ ብዙ መቀመጥ አልችልም፣ የሆነ ቦታ ነኝ፣ ግን ትንሽ ለመናገር እችላለሁኝ። ያው እንግዲህ እንደተጀመረው እንደሚያደርጉት እንደ በፊቱ አንተ ያልከው ኦሮሞ እንዳትሉ ህዝብ ነው አልክ። የተረዳሁት ከሆነ እነሱ እንደሚናገሩት ፋኖ ማለት ህዝብ ነው ነው የሚሉት። ያን ጊዜ አላቆምክምና እሱንም ማወቅ እፈልጋለሁ። ለምንድን ነው ያለየኸው? ወይስ ለነሱ ተገቢ ይሆናል ለህዝብ ፋኖ ህዝብ ነው ነው የሚሉት? እንደዛ ነው ወይ? ለኦሮሞ Liberation Front ማለት የኦሮሞ ታጋዮች ነፃ የሚያወጡ ናቸው፣ ለመብታችን የወጡ ናቸው ነው የምንላቸው በዛ ስም ማለት ነው። እና ይሄ ሁለቱ አይጋጭም ወይ? እዚህ መናገር አትችሉም ስትል ቀደም ስለሰማውኝ ነው። እሱን ከአንተ ነው መልሱን
መስማት። እና ወደ አጀንዳው ልሂድ። ኦላ ወይም OLF ም የኦሮሞ ህዝብ ይደግፈዋል የማለት መብትሽ የተጠበቀ ነው። መሬት ላይ ያለው ሁኔታ ያ ባይሆንም በግድ ደግፉኝ እያላችሁ እያስገደዳችሁ ብሔርተኞች አታስደግፉ። ሁሉንም የኦሮሞ Liberation Army ን አካሄድ የኦሮሞ ህዝብ ሁሉ አይደግፈውም፣ የሚቃወም አለ። የአማራ ፋኖን እንቅስቃሴ 100% የአማራ ህዝብ በሙሉ አይደግፈውም፣ የሚቃወም አለ። ነገር ግን ፕሮፓጋንዳ ወይም ፖለቲካሽን ስትሰሪ ፋኖ የአማራ ህዝብ ነው፣ ኦላ የኦሮሞ ህዝብ ነው ብለሽ መናገር ትችላለሽ። ፖለቲካሽን ግን ስትሰሪ በፋኖና በኦላ መካከል አድርገሽ ነው እንጂ መስራት ያለብሽ የኦሮሞ ህዝብ እንዲህ አላደረገም፣ የአማራ ህዝብ እንዲህ አላደረገም ብላችሁ እንዳትናገሩ ነው እየከላከልኩ ያለሁት። እኔ ድንበር እያበጁ ያለሁት እንጂ ከእንትኑ አይደለም። ይሄ ከህዝብ አብራክ የወጣ ስለሆነ የህዝቡ ፓርቲ ነው፣ ከህዝቡ አብራክ የወጣ የኛ ፓርቲ ነው ማለት ማስተዋወቅ መብትሽ የተጠበቀ ነው። ህዝብን ግን በዳይና ተበዳይ አድርጋችሁ አታቀርቡ ነው እያልኩ ያሉት። ስትናገሩ እንደ ኦላ፣ ስትናገሩ እንደ ፋኖ ያልኩት ለዛ ነው እንጂ እነሱ አሁን የአማራ ህዝብ ብለው ሲናገሩ አስቆማቸዋል። የአማራ ህዝብ የኦሮሞን ህዝብ አልገደለም እንዲሉ አልፈቅድላቸውም። ትክክል አይደለም ይሄኛው ነገር።
ፋኖ ማለት አማራ ነው ማለት ነው። ግን
ፋኖ ብሎ መናገር ይችላል። ፋኖ ይሄን አላደረገም። ፋኖ የታጠቀ ኃይል ነው። በትጥቅ ትግል የአማራ ህዝብ
ፋኖ ማለት ቴዲ፣ my question is not there። የኔ ጥያቄ ካልገባ maybe ልመልስበት or የኔ አነጋገር በአማርኛ ብዙ ትንትኔ ስለማልናገር ማለት ነው።
ፋኖ ማለት አማራ ማለት ነው፣ ወንጀል ነው። እናንተ ፋኖ ስትሉ አማራ ማለት ነው ብለው እርግጠኛ ሆነው እዚሁ stage ላይ እየነገሩ ነው። ስለዚህ ነው ጃዊሳ እኔ ብዬ የመንግስቱን ስም የወሰድኩት። ይሄ ትክክል አይደለም ብለህ ማቆም ትችላለህ ወይ ነው ያልኩት።
እንደዛ ከሆነ አንቺ ፖለቲካሽን ስትሰሪ ፋኖ ገዳይ ነው፣ ፋኖ ጨፍጫፊ ነው ብለሽ ስሪ፣ ችግር የለውም። የአማራ ህዝብ ጨፍጫፊ ነው፣ ገዳይ ነው አትበይ።
Okay, so ፋኖ ከአማራ ውጭ ነው ማለት ነው።
አልገባትም።
እዚህ ስንሰራ
ፖለቲካሽን ስትሰሪ ፋኖ ጨፍጫፊ ነው፣ ፋኖ ይሄን አድርጓል፣ ፋኖ ይሄን በድሏል በይ፣ አማራ ህዝብ እንዳትይ። እነሱም ሲናገሩ ፖለቲካቸውን ሲሰሩ ኦነግ ገድሏል፣ ኦነግ ጨፍጫፊ ነው፣ ኦነግ የሰብአዊ ድርጊት ፈጽሟል ይላሉ። የኦሮሞ ህዝብ አይሉም። ምንም እንኳ አንቺ ኦሮሞ ወይም ኦነግ ከኦሮሞ ህዝብ የወጣ፣ ከኦሮሞ አብራክ የወጣ ፓርቲ ነው ብትይ፣ ፖለቲካቸውን ሲሰሩ ግን እንደ ኦላ ነው የሚያወሩት።
I just want to be correct። ለምን መሰለህ እዚህ ላይ የተናገርነው ሁሉ፣ እዚህ ላይ የተናገርነው ነገሮች
ላስረዳሽ እንዴ መሰለሽ። አሁን እኮ እናንተ ናችሁ እየሞተ ያለው ህዝብ as if እና በቃ ህዝቡ ሙሉ በነቂስ ወጥቶ እንደደገፋችሁ አድርጋችሁ ፖለቲካ የምትሰሩት እንደዛ ነው። እውነቱን ልንገራችሁ አይደለም፣ አይደግፋችሁም ህዝቡ፣ አብዛኛው ህዝብ አይደግፋችሁም። ይደግፋችሁ አለ። እንደ ህዝብ ስትነኩ ነው። አሁን አንዳንድ ጊዜ ፖለቲካ ስትሰሩ purposely ሆን ብላችሁ እንደ ህዝብ እንድትነኩ ታደርጋላችሁ። እነሱም ደግሞ እንደ ህዝብ ተነኩ እንደ ህዝብ ሊመልሱ ይገደዳሉ። እኔ ያንን ነው የምነጣጥለው። እንደ ህዝብ አታውሩ፣ እንደ ህዝብ አትንኩ። እንደ ሌላውን ሌላ ቦታ ላይ እንደ ኦሮሞ ህዝብ ብለው የሚሳደቡ ሰዎች ካሉ እንደ ኦሮሞ ህዝብ ብለሽ ትመልሻለሽ። ትክክል ነው፣ ትክክል ነው። ይሄ የኦሮሞ ህዝብ ጨፍጫፊ ነው፣ የኦሮሞ ህዝብ ገዳይ ነው የሚል ተናጋሪ ካለ የኦሮሞ ህዝብ ገዳይ አይደለም፣ የኦሮሞ ህዝብ ጨፍጫፊ አይደለም ብለሽ ትናገሪያለሽ። ትክክል ነው። እንደ ኦነግ statement ኡን ከሰራ ግን አንቺ እንደ ኦነግ ደጋፊነትሽ ወይ እንደ PP፣ እንደ ብልጽግና ፓርቲ ደጋፊነትሽ ነው መመለስ ያለብሽ። እሱም እንደ ፋኖ ደጋፊነቱ ወይም ደግሞ ብአዴን ከሆነ እንደ ብአዴን ደጋፊነቱ ነው የሚመልሰው። ህዝቡን ተዉት ነው እያልኩ ያሉት። ግልጽ ነው አይደለም? አሁን ግልጽ ነው።
I think I got my question. ግን answer ኡ correct ካልሆነ I'm not responsible for that. I'm on your stage. ይሄንን clear እንዲሆን ፈልጌ ነው። ልሂድበት ገብቶኝ።
በአጭሩ ህዝብን የመጥራት መብት የላችሁም። በቃ አሁን በአጭሩ ላስረዳችሁ አይደለም? አሁን በደንብ እንዲገባችሁ።
ፋኖ ካሉ ከህዝብ ጋር ማያዝ አይችሉም ማለት ነው። ይሄንን ማውቀት።
ፋኖማ ከህዝብ የወጣ ነው ብሎ ፕሮፓጋንዳውን ይስራ። እሱ ኦላ ከህዝብ አብራክ የወጣ ነው፣ የህዝብ ንብረት ነው ብሎ ፕሮፓጋንዳችሁን ስሩ። TPLF የህዝብ ነው ብሎ ፕሮፓጋንዳውን ይስራው፣ ችግር የለውም። ህዝብን በዳይና ተበዳይ አድርጋችሁ ህዝብና ህዝብ አታጋጥሙ ነው እያልኩ ያለሁት። እንደ ፓርቲ ወይም እንደሚያራምዱት ፓርቲ እንደምትደግፉት ተነጋገሩ ነው እያልኩ ያለሁት። ግልጽ ነው።
As long as ፋኖ is ፓርቲ ነው፣ ከአማራ ጋር ምንም አያያዝም፣ የአማራ ህዝብ ነካች እስካልተባለ ድረስ I'm good. I have a reason። ይሄንን የጠየቁበት ጉዳይ አለኝ። ይሄን clear
በደንብ ስሚ። ፋኖ ብለሽ ፋኖ ንጹሐንን ያርዳል፣ ያፈናቅላል፣ እንዲህ ያደርጋል፣ ፋኖ እንዲህ ያደርጋል፣ ፋኖ እንዲህ ያደርጋል ብለሽ ተናገሪ፣ ችግር የለውም። እነሱም መልስ ይሰጡሻል። እነሱም ምላሽ ሲሰጡ ኦነግ ገዳይ ነው፣ ኦነግ ህዝባችንን አፈናቅሏል፣ ኦነግ ጨፍጫፊ ነው ብለው ይናገራሉ። Then ውይይቱ በኦነግና በፋኖ ደጋፊዎች መካከል ይሆናል ማለት ነው። ህዝቡን ተውት። አሁን ግልጽ ነው አይደል?
Yes, nobody is responsible። ፋኖ በማለት responsibility ው የራስ ሆነ እንሄድበታለን። ይሄ ነው clear ማድረግ የፈለኩት። እሺ፣ thank you። ለምን ብዙ ቦታ ፋኖ አማራ ነው እና የአማራ አላችሁ ስለሚባል ይሄንን በደንብ አድርገው እንዲሰሙ
እኔ ሌላ ቦታ አይመለከተኝም። እኔ ስለሌላ ቦታ ውይይት አይመለከተኝም። እዚህ ነው
እዚህ ራሱ እዚህ ላሉ፣ but that's okay, let me go with my minutes. Thank you. ለሌላው absolutely እንግዲህ እጅ አይናቸውን በጨው አጥበው የኛ ወንድሞች እዚህ ቁጭ ብለው ምንም ነገር አልሆነም፣ ያ ልጅ እዛ ደራ ላይ አልተገደለም የሚለውን ውሸት ሲደጋገም እውነት እንደሚመስል እየደጋገሙ ስለሆነ ይፈሩ ነው የምለው። ለምንድን ነው ከአምቡላንስ ላይ አውርደው በራሳቸው እጅ እኛ ፋኖ ነን ብለው ሲጨፈጭፉ ህዝብ አይቷል። ጉሙዝ ላይ እንደዛ ሲያደርጉ ታይቷል።
ከዛም ተመልሶ ደግሞ አሁንም መንግስትና ምንድን ነው OLF ሰላም ሲመጣ ሰላም እንዴት ይወርዳል ብለው የሚቃጠሉ፣ የሚያለቅሱ፣ እንትን የሚያደርጉ በጣም የሚያሳዝን ነው። ካፈለገ አቅጣጫ ሰላም የሚመጣልን ከሆነ we want peace። በእውነት ነው የምለው። ሌላውም ይምጣ ነው የሚባለው እንጂ እንደነሱ አሁን ለምንድን ነው አገሪቷ ሰላም አገኘች? አንድ ጥይት እንግዲህ ተመታ፣ የጥይት እየመቱ ገቡ የሚለውን ሰማሁኝ ከአንተም ከነሱም ማለት ነው። እዚህ ዛሬ ማን ነው ደስታ ነው ሰላም መጣ ብለው ከመቱ ወይ ለሌላ ጉዳይ ከተመታ ምንም ነገር ሳይተነተን እንደዚሁ አይ አገሪቷ የእኛ ነች ማለታቸው ነው፣ እንደዚህ ማለታቸው ነው። ምን ነው ከጫካ ወደ አገር ሲገቡ እኮ አገሩ የነሱ ነው የኛ ነው ማለት ግድ ነው። አገር የኛ ካልሆነ አብረን አገራችን እናስተዳድራለን ካልተባባለ ለምንድን ነው ሰላም ይመጣል የሚባለው? ለምንድን ነው በአፈሙዝ ብቻ ደስታ የሚሰማችሁ? ለምንድን ነው ይቺን አገር አንድ ጊዜ እንኳን ይሄ ፋኖ ነው ይሄ ጃዊሳ፣ እኔ ጃዊሳ ነው የምላቸው፣ ለምን መንግስቴ ጃዊሳ ብሎ ስለሚጠራው ጃዊሳ ፋኖ ለምንድን ነው ሰላም ከመናገር የነሱ መንበሮች ከሰላም ከመናገር ያደረጉትን የገደሉትን እንኳን ወደ ሌላ እየገፉ ሌላ ለመግደል ለምንድን ነው ready ለመሆን የሚፈልጉት? እኔ በጣም እንትን ለኢትዮጵያ ሕዝብ ያለማሰባቸው የሚያሳይ ለእኔ ብቻ ሳይሆን ለብሔር ብሔረሰቦች እኛ ህልውናችን የአማራ ህልውና እንጠብቃለን ሲሉ የኢትዮጵያ ሕዝብ መሀል ነው አማራ ሕዝብ ያለው፣ አብረን ነው ያለ ነው። የምን ህልውና ነው የሚባለው? እነሱ የሚፈልጉት 4 ኪሎ እንገባለን እንዳሉ ያው እንግዲህ የአማራን እናትም እየገደሉ ነው። የአማራን ልጅም kidnap እያደረጉ ገንዘብ ጠይቀው እየወሰዱ ነው። አግደው እዛው rape እያደረጉ ነው። ብዙ criminality አገር ውስጥ እየሰሩ ነው። እንዳያችሁ መንግስት በቀደም ሄዶ ያያችሁት ህዝብ ጎንደር ውስጥ ወጥቶ ተቀብሎታል። ህዝቡ ሰላም ስለሚፈልግ እነሱ ሽፍታ ናቸው ነው የምላቸው እኔ። ስለዚህ አሁን ደግሞ የገደሉትን ያው ደራ የአማራ ነች እና ለአማራ እንመልሳለን ይላሉ። አንዳንድ ጊዜ ደግሞ ድንበር የለም፣ እኛ ኢትዮጵያ ውስጥ ባፈለግንበት ቦታ መኖር እንችላለን። ማን ነው special case ለነሱ የሰጠው? ለነዚህ ሽፍታ ፋኖዎቹ ጃዊሳዎች ኢትዮጵያን ሁሉ ለነሱ አድርጎ ገደብ ሲፈልጉ ደግሞ ወልቃይት መላሽ እኛንን ብለው እዛ ላይ እንትን የሚያደርጉት ካርታ ለነሱ ሰርቶ ለኢትዮጵያ ሕዝብ ብሔር ብሔረሰቦች የት እንዲያስቀምጧቸው ፈልጎ እንደሆነ ለኢትዮጵያ ሕዝብ ነው የምተወው። ሌላው ደግሞ ደጋግሞ ፖሊስ ሚሊሻ የገደለው ልጅ ሚሊሻ እናቱ የወለደችው እናት እና የወለደው አባት ወጥቶ የገደለብን ፋኖ ነው ብሎ አስረግጦ ነግሯል። አሁንም ኸረዴማ የሚሉት የኛ ልጅ እስከዛ ድረስ ሄዶ በመሀል እነዚህ ህዝብ እያለቁ ነው ብሎ አሳይቷል። በዲሽካ የተመቱ በየቤቱ ደግሞ በስም እዛ ነጋዴ ነኝ የሚለው አለ። ስሙን ለማንሳት አልፈልግም አሁን ለምን security ስለሚፈለግ ማለት ነው። ከተያዘ well and good። የተለያየ ቢዝነስ እዛ ውስጥ እየሰራ ሽጉጥና ዲሽካ የተለያየ መሳሪያ እዛ እያስገባ እያስገደለ ነው። ይሄ በስም ፋኖ የተባሉ ሽፍታዎች መወገድ አለባቸው። Seriously የሚፈልጉት እነሱ ህዝባቸውን ሰላም መስጠት ሳይሆን ህዝባቸውን እየሰረቁ፣ እየዘረፉ፣ እየገደሉ የሚኖሩ ናቸው። በተለያየ ክፍለ ሀገሮች ውስጥ ደግሞ እየሄዱ ገበሬውን ያልታየው ብዙ ነው እኮ እነሱ ያረዱ ማረድ። እነዚህ በጣም አረመኔዎች ናቸው። እኔ በእኔ እንትን የማደርጋቸው thank you መለስበታለሁ። Thank you very much. This is what I can say.